በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ። ባለፈው መቅድም ወይም መግቢያ የሚለውን አይተናል። ዛሬ የምናየው ታሪክን እንዴት ማወቅ ይቻላል የሚለውን እናያለን። አምላካችን ልዑል እግዚአብሔር እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። አሜን። ታሪክን እንዴት ማወቅ ይቻላል? ሊቀ ነቢያት ሙሴ እንደነገረን በዘዳግም 32 ምዕራፍ 32 ቁጥር 7 ላይ አባትህን ጠይቀው ያሳውቅህማል፣ ሽማግሌዎችን ጠይቅ ይነግሩህማል ይላል። ሽማግሌዎች የተባሉ ነቢያት ናቸው። አዎ፣ አባትህን ጠይቅ ይነግርህ ያሳውቅህማል። የመጀመሪያ ትምህርት ቤት፣ አዎ፣ የመጀመሪያ አፍ መክፈቻ ወላጆች ናቸው። የወላጆች ቤት ነው። አንድ ሕፃን ሲያድግ ከቤተሰቡ ነው አበ ወመ እያለ አፍ የሚከፍተው ከእናቱ ጋር ከአባቱ ጋር። አዎ፣ አባቱን አበ እያለ እም እያለ አፍ የሚከፍተው የመጀመሪያዋ ትምህርት ቤት ቤት ናት። የቤተሰብ ቤት ነው። የምናድግበት ቤት ነው። የምታሳድገን ቤት ናት። አዎ፣ አባትን የሚጠይቅ ትውልድ እንዲወለድ ደግሞ መጀመሪያ መጸለይ ያስፈልጋል። አባቱን የሚጠይቅ፣ ታሪክ የሚጠይቅ፣ ታሪክ የሚረከብ፣ አዎ፣ ታሪክን ደግሞ ለልጅ ማውረስ፣ ማስተማር፣ እያስተማሩ ማሳደግ ያስፈልጋል። ስለዚህ የመጀመሪያ መምህር እና ተማሪ የሚሆኑት ቤተሰብ ናቸው ማለት ነው። ልጅና አባት፣ ልጅና እናት ሊሆኑ ይገባል። መጀመሪያ ታሪክን ማወቅ ያስፈልጋል። ቤተሰቡ የኢትዮጵያ ኦርቶዶክስን ተዋሕዶ ቤተክርስቲያን ታሪክ፣ የኢትዮጵያን ታሪክ፣ አዎ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ የኢትዮጵያ ታሪክ ነው ብለናል። ያ ከሆነ የኢትዮጵያን ታሪክ ለማወቅ ደግሞ የቤተ ክርስቲያኗን ታሪክ መማር ማወቅ ያስፈልጋል። ያላወቅነውን ነገር እንዴት እናስተምራለን? ስለዚህ መጀመሪያ ማወቅ አለብን ማለት ነው። ስናቅ እናስተምራለን፣ እያስተማርን እናሳድጋለን። ወደፊት ምናልባት እናገኛለን። እሌኒ ማናት? ንግስተ ሳባ። ንግስተ ሳባ እያስተማረች ነው ያሳደገች ልጇን። አዎ፣ እሌኒም እንደዚሁ ነው። ቆስጠንጢኖስን እያስተማረች ልጇን እያስተማረች ቀርጻ ታሪክ እያስተማረች ነው ያሳደገችው። ለቆስጠንጢኖስ የትምህርት ቤት ትምህርት ቤቱ ቤቱ ነበረ። የታሪክ መምህሩ እናቱ ነበረች፣ የታሪክ መምህሯ። ስለዚህ እናት አባት ሚና አለው። ልጅን ለማሳደግ ታሪክ እያሳወቁ እያስተማሩ ማሳደግ ያስፈልጋል። ወገኖቼ ኢትዮጵያን ለልጆቻችሁ ስታስተምሩ የኢትዮጵያን ቤተክርስቲያን መጀመሪያ ማወቅ ያስፈልጋል። የኢትዮጵያን ቤተክርስቲያን ታሪክ ካወቃችሁ ኢትዮጵያን አወቃችሁ ማለት ነው። ስለዚህ አባትህን ጠይቀው ያሳውቅህማል አለ ነብዩ ሙሴ ሲጽፈው። ስለዚህ ሽማግሌዎች የተባሉት ነቢያት ናቸው። ነቢያት የጻፉት፣ ነቢያት የደረሱት፣ ትንቢት የተናገሩት መምህራን፣ ሐዋርያት፣ ሊቃውንተ ቤተ ክርስቲያን ሽማግሌዎች ይባላሉ። ሊቃነ ጳጳሳቱ፣ ቀሳውስቱ ይነግሩህማል፣ ያስተምሩሃል። ታሪክን ከዚህ መማር ይቻላል ማለት ነው። አዎ ከቤተሰብ፣ ከወላጅ፣ ከእናት፣ ከትላልቆች ሰዎች፣ ታሪክ ከሚያውቁ ሰዎች፣ ሌላው ደግሞ ከአባቶቻችን ከሃይማኖት አባቶች ነቢያት የደረሱትን የተነበዩትን ትንቢት በማሰብ በማንበብ መጻሕፍትን በማንበብ የተለያዩ አባቶችን በመጠየቅ በመማር ማወቅ እንችላለን ማለት ነው። የመጀመሪያው ነው። ሁለተኛው አዎ ማወቅ እንችላለን፣ መገንዘብ እንችላለን። በአካለ ስጋ ወዳሉት አባቶች በመሄድ መጠየቅ ይቻላል። በአካለ ስጋ ያሉትን አባቶቻችንን መምህራኑን በአካለ ስጋ ሂዶ በአካለ ስጋ ያሉትን ታሪክ መጠየቅ፣ ታሪክ ጠይቀው የማስረዳት ደግሞ ኃላፊነት አለባቸው። የማስተማር ኃላፊነት አለባቸው። አዎ ይህን ማድረግ እንድናቅ ታሪክን እንድናቅ ያደርገናል ማለት ነው። ሁለተኛው ቅዱሳን አባቶች ጽፈው ያወረሱንን መንፈሳዊ የታሪክ መጻሕፍትን በማንበብና ትውፊታቸውን በመቀበል ታሪክን ማወቅ ይቻላል። ታሪክን እንድናቅ ያደርገናል። አዎ ቅዱሳን አባቶቻችን ጽፈው ደጉሰው ብራና ዳምጠው ቀለም በጥብጠው ጽፈው ተንከባክበው ጠብቀው ያቆዩአቸው ብዙ መጻሕፍቶች አሉ። የብራና መጻሕፍቶች አሉ። በየዩኒቨርሲቲው ዛሬ በየገዳማቱ የታሪክ መጻሕፍቶች አሉ። ወገኖቼ እነዚህ ሁሉ መጻሕፍቶች ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው የሚናገሩት። ስለ ኢትዮጵያ ነው የሚናገሩ። አዎ ስለ ኢትዮጵያ ታሪክ ነው የሚናገሩ። ስለ ኢትዮጵያ ነገስታት ነው የሚናገሩ። ስለ ኢትዮጵያ አገር ለተባለችው ቤተክርስቲያን ነው የሚናገሩ። እነዚህን መጻሕፍቶች ማንበብ ያስፈልጋል። Library እየሄዱ ዩኒቨርሲቲ እየገቡ በየገዳማቱ እየሄዱ የብራና መጻሕፍቶች አሉ። እነዚህን በማንበብ ጽፈው ያወረሱን መንፈሳዊ የታሪክ መጻሕፍትን በማንበብና ትውፊታቸውን በመቀበል፣ ትውፊት ደግሞ አለ። እነሱ የወረሱት በቃል የያዙት በጽሁፍ ያልተጻፈ በጽሁፍ ያልተቀመጠ ነገር ግን ልክ እንደ ጽሁፍ በትውፊት የሚተላለፉ ታሪኮች አሉ። እነዚህንም በመጠየቅ በትውፊት የመጡትን በትውፊት እየተቀበሉ ለትውልዱ ማስተላለፍ ያስፈልጋል። እነዚህን መቀበል ያስፈልጋል። ስለዚህ እነዚህን ማወቅ የምንችለው በዚህ ደረጃ ታሪክን ማወቅ ይቻላል ማለት ነው። ሁለተኛው ይህ ነው። ሶስተኛው በመንፈሳዊ ጉባኤዎች በመገኘትና ተከታትሎ በመማር የመሳሰሉትን ታሪክን ማወቅ ይቻላል። በመንፈሳዊ ጉባኤዎች መንፈሳዊ ጉባኤ የሚባሉት ዛሬ በዛን ጊዜ ዩኒቨርሲቲ በሌለበት፣ የትምህርት ሚኒስቴር በሌለበት፣ አገሪቱ የትምህርት ሚኒስቴር ሆና ፊደል ቀርጻ፣ ቅድም እንዳልኳችሁ ብራና ዳምጣ ቀለም በጥብጣ የኢትዮጵያን ሕዝብ ስታስተምር የነበረች የኛ ቤተ ክርስቲያን ናት። የትምህርት ሚኒስቴርም ናት ቤተ ክርስቲያናችን። ይህን ዓለም ያውቀዋል። የትምህርት ሚኒስቴርም ናት ቤተ ክርስቲያኗ። ስለዚህ እነዚህ በመንፈሳዊ ጉባኤዎች በመገኘት መጠየቅ፣ መማር፣ ተገኝቶ መማር፣ ቅኔ ቤቶች፣ መጽሐፍ ቤቶች፣ ቅዳሴ ቤቶች፣ አቋቋም ቤቶች፣ የአብነት ትምህርት ቤቶች፣ እነዚህ መንፈሳዊ ጉባኤ የሚባሉት እነዚህ ናቸው። በእነዚህ ተገኝቶ መማር ያስፈልጋል። እዛ ገብተን ስንማር ኢትዮጵያን እናገኛታለን። አዎ ወገኖቼ፣ ይህንን በማድረግ መማር ታሪክን ማወቅ ይቻላል ማለት ነው። በአጭሩ እነዚህን ሶስት ነጥቦች አይተናል። ሌላው ኢትዮጵያ ከአፍሪካ ሀገሮች አንዷ ብትሆንም የሌሎች ዕጣ አልደረሰባት። እውነት ነው። የሌሎች ዕጣ ፈንታ አልደረሰባት። ሀገራችን ከብራ የኖረች፣ ራሷን አስከብራ የኖረች፣ በሃይማኖት ሳትለያይ፣ በጎጥ ሳትለያይ፣ በብሔር ሳትለያይ የውጭ ጠላትን መክታ ታቦቷን ተሸክማ፣ የኛ ቤተ ክርስቲያን ታቦቷን ተሸክማ ጠላትን ያወደመች፣ ጠላትን ድል ያደረገች፣ እስከ አድዋ ድረስ ቅዱስ ጊዮርጊስ፣ አራዳ ጊዮርጊስ ታሪክ ይመሰክራል ወገኖቼ። ተሸክማ ሂዳ ድል አድርጋ የተመለሰች ቤተ ክርስቲያን ናት። ስለዚህ ቤተ ክርስቲያኗ ሌሎች አፍሪካ ሀገሮች አንዷ ብትሆንም የሌሎች ዕጣ ግን አልደረሰባትም፣ ጥቃት አልደረሰባትም ማለት ቅኝ ግዛት አልደረሰባትም ማለት ነው። ብዙ ጥቃት የተሰነዘሩባት ጥቃቶች አሉ። ብዙ ጥቃት ተፈጽሞባታል፣ ተቃጥቶባታል። ነገር ግን በአንድነት መክታ አንደኛ አምላኳን ፈጣሪዋን እያመለከች እየጸለየች አላስደፈረችም። ሁለተኛ ይህን እግዚአብሔርን የሚያመልክ ሕዝብ በአንድነት ሆኖ በሃይማኖት ሳይለያይ፣ በጎጥ ሳይለያይ፣ በብሔር ሳይለያይ በአንድነት ቆሞ አገሩን ያስከበረ ጀግና ሕዝብ ነው አገራችን። ስለዚህ ለዚህ ሁሉ ሚና የተጫወተች ቤተክርስቲያን ናት። ስለዚህ ከአፍሪካ ሀገሮች ኢትዮጵያ አንዷ ናት። ብትሆንም ግን የሌሎች ዕጣ ፈንታ ግን አልደረሰባትም። በሌሎች ዓለማትም የጨለማው ዓለም ተብላ እንደምትጠራው አይደለችም። ኢትዮጵያውያን የእምነትና የባህል ወረራ ያልተደረገብን፣ ራሳችንን ጠንቅቀን የምናቅ፣ በእምነት ከሕገ ልቦና እስከ ሕገ ወንጌል ከእግዚአብሔር ጋር ግንኙነታችንን በማድረግ የምንታወቅ በመሆናችን ነው ይላል። አዎ ሌሎች አዎ ወጽላሎተ ሞት በጨለማ ለነበረ ሕዝብ ብርሃን ወጣላቸው ብሎ ኢሳይያስ የተናገረ፣ ከጣዖት አምልኮት ከባዕድ አምልኮት፣ ከአሕዛብነት እንደነበሩት ሳትሆን ኢትዮጵያ ግን በዘመነ ኦሪት በብሉይ ኪዳን ከሕገ ልቦና ሕገ ኦሪት ሳይሰራ በሕገ ልቦና እግዚአብሔርን ስታመልክ የነበረች ሀገር። ምክንያቱም በሕገ ልቦና ጸንታ የመኖሯ ወይም የመቆየቷ የሚያሳውቀው ሕገ ኦሪትን ተቀበለች። ሕገ ኦሪትን ለመቀበል ዝግጁ የሆነችው ለምንድን ነው? በሕገ ልቦና እግዚአብሔርን ስታመልክ ስለነበረች ነው። አዎ፣ ሕገ ኦሪት ሳይጻፍ፣ የተጻፈ ሕግ ሳይኖር፣ የተጻፈ ሕግ ሳይሰጣት በሕገ ልቦና እግዚአብሔርን ስታመልክ የነበረች ሀገር መሆኗን፣ ከዛም በኋላ ደግሞ ሕገ ኦሪትን ተቀብላ በሕገ ኦሪት አምልኮተ እግዚአብሔርን መስዋዕተ ኦሪትን ስታመልክ ስታቀርብ የነበረች፣ እግዚአብሔርን ስታመልክ የነበረች፣ ሕገ ኦሪት ማን ነው መስዋዕተ ኦሪት ስታቀርብ የነበረች አገር መሆኗ፣ ሌሎች በጨለማ የነበሩ ብርሃን ወጣላቸው ተብሎ የተነገረላቸው አገሮች እንደነሱ ሳትሆን እሷ ግን በእምነት የጠነከረች፣ የባህል ወረራ ያልተደረገባት፣ ራሷን የጠበቀች መሆኗን ዓለምም የሚያውቀው ነው። እኛም ጠንቅቀን የምናውቃት ሀገራችን ናት ማለት ነው። ስለዚህ አንደኛ የእምነት ጥንካሬዋ፣ ሁለተኛ ከሕገ ልቦና እስከ ሕገ ወንጌል ድረስ ከእግዚአብሔር ጋር ግንኙነት ያላት፣ ከእግዚአብሔር ጋር የተጣበቀች፣ ከሕገ ልቦና እስከ ሕገ ወንጌል ድረስ ማለት ነው። ልብ በሉ። ስለዚህ እግዚአብሔር ጋራ ግንኙነት ያላት፣ ከእግዚአብሔር ጋር የተጣበቀች አገር መሆኗን የምናቃት መሆኗን ነው። ለዚህ ነው እንግዲህ ሌሎች ምስክርነት ሰጥተዋል ስለ ሀገራችን። ወገኖቼ ልብ በሉ። ስለ እኛ፣ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ስለዚህች ቤተክርስቲያን ስናወራ ስለ ኢትዮጵያ እያወራን መሆኑን ልብ እያላችሁ፣ አሁን ስለ ኢትዮጵያ ቤተክርስቲያን ስናወራ ስለ ኢትዮጵያም እያወራን እንደሆነ ልብ ሊላችሁ ያስፈልጋል። ስለዚህ ሌሎች ምስክርነት ሰጥተዋል። ጸሐፊያን፣ ደራሲያን፣ የሌላ አገር የሌላ ዜጎች ስለ ኢትዮጵያ ብዙ የመሰከሩ ሰዎች አሉ፣ እናያለን። ብዙ የመሰከሩ ምስክርነት የሰጡ። አንድ እንግሊዛዊው የታሪክ ጸሐፊ እንደዚህ ብሏል። ስሙ ባጅ የሚባል ነው። ስሙ ባጅ ነው። እንግሊዛዊ የታሪክ ጸሐፊ ነው። ኢትዮጵያ እግዚአብሔርን ሳታውቅ የኖረችበት አንድም የታሪክ ዘመን የለም ብሎ ጽፏል። እንግሊዛዊ የታሪክ ጸሐፊ ስሙ ባጅ የሚባል ኢትዮጵያ እግዚአብሔርን ሳታውቅ ውላ ያደረችበት የኖረችበት አንድም የታሪክ ዘመን የለም ይላል። እነዚህ ጸሐፊያን ብዙ ታሪክ ያነበቡ፣ እኛ ያላነበብነውን የኢትዮጵያ መጻሕፍቶችን የኢትዮጵያን ታሪክ ያነበቡ ሰዎች ናቸው። ወገኖቼ ልብ በሉ። አሁን ታሪክ እንድታነቡ ነው። ባጭሩ በትንሹ አቡነ ጎርጎርዮስ የጻፉ የኢትዮጵያ ቤተክርስቲያን ታሪክ፣ የዓለም መድረክና የኢትዮጵያ ቤተክርስቲያን ታሪክ የሚል ሁለት መጻሕፍቶች አሉ። እነዚህን እንኳን ሁለቱን ብቻ ብናነብ ኢትዮጵያ ቤተክርስቲያንንና ኢትዮጵያን እናገኛለን። አሁን እየተማርን ያለው ታሪክ ይህ ነው። ልብ በሉ። የውጭ ዜጎች፣ የውጭ ታሪክ ጸሐፊዎች፣ ደራሲያን መስክረዋል ስለ ኢትዮጵያ። ስለዚህ ይህ ከደራሲያኖቹ አንዱ እንግሊዛዊ ጸሐፊ ታሪክ ጸሐፊ ሰው ነው። ባጅ ይባላል። ኢትዮጵያ እግዚአብሔርን ሳታውቅ የኖረችበት፣ ያደረችበት፣ የዋለችበት፣ የኖረችበት ዘመን ጊዜ የለም ብሎ ጽፏል። ልብ በሉ። ስለዚህ ነው ሀገረ እግዚአብሔር፣ የእግዚአብሔር አገር ናት። አምልኮ ባዕድ ያልፈጸመች፣ ባዕድ አምልኮ ያልፈጸመች፣ እግዚአብሔርን ተስፋ አድርጋ የኖረች ያለች የምትኖር አገር ብቸኛዋ ኢትዮጵያ ናት የምንለው ለዚህ ነው። ለዚህ ነው። አዎ ለዚህ ነው። ስለዚህ ብሎ ይህንን ታሪክ አስቀምጧል ማለት ነው። ሌላው ሊቃውንቱ ሲናገሩ፣ የኢትዮጵያ ሊቃውንት ማለት ነው። ሊቃውንቱ ሲናገሩ ኢትዮጵያ ለውጭ ወራሪ አልመች ያለችው በሃይማኖቷና በታሪኳ እየተከላከለች ነው በማለት አስቀምጠዋል ይላል። አዎ ሊቃውንት ሲባል እንግዲህ የሀገር ውስጥ አሉ፣ የውጭም አሉ። የውጭ ሊቃውንት ደራሲያን፣ ጸሐፊያን፣ ተመራማሪ፣ ፈላስፎች፣ መንፈሳዊያን ፈላስፎች አሉ። የግሪክ ፈላስፎች አሉ። የግብፅ ፈላስፎች አሉ። መንፈሳዊያን ፈላስፎች አሉ። ዝም ብሎ ደግሞ ፈላስፎች አሉ። እና እነዚህ ሁሉ ምንድነው ያሉ? ኢትዮጵያ ለውጭ ወራሪ አልመች ያለችው በሃይማኖቷና በታሪኳ እየተከላከለች ነው በማለት አስቀምጠዋል ይላል። ልብ በሉ። ለውጭ ወራሪ አልመች ብላ ቀርታለች። የውጭ ወራሪ ብዙ ተሞክሮ ተደርጓል፣ ብዙ ሆኗል። ነገር ግን አልመች ብላ ነው የቀረች። አንደኛው በሃይማኖቷ፣ በሃይማኖት ጠንካራ ስለሆነች፣ የሃይማኖት ጥንካሬ ስላላት፣ ሊቃውንቱ ጠንካሮች፣ ጳጳሳቱ ጠንካሮች፣ ህዝቡ የዋህ ህዝብ፣ አማኝ ህዝብ ስለሆነ ተመልከቱ፣ በሃይማኖቷ ጥንካሬ። ሌላው ደግሞ በታሪኳ ጥንካሬ እየተከላከለች አቆይታለች። አባቶቻችን መማራቸው ማወቃቸው ብቻ ሳይሆን ታሪኩን ጽፈዋል። የጻፉትን ደግሞ ጠብቀው ነው ያኖሩት። ጠብቀው። አሁን ተመልከቱ፣ ውጭ ወራሪዎች አንድ በጉልበት ማጥቃት ነው፣ ሁለተኛ ታሪክን ማጥፋት ነው። ልብ በሉ። ኢትዮጵያ የምትባለዋን ሀገር ለማጥፋት የኢትዮጵያ ቤተክርስቲያን ላይ አዎ ጥቃቱ የሚነጻጸረው ተመልከቱ፣ ልብ በሉ። አሁን ወዳለንበት ዘመንም ስንመጣ የዛን ጊዜ ያልተደፈረችው ቤተክርስቲያን፣ አገር ያላስደፈረች፣ አልደፈር ብላ ታሪክ እየጠበቀች ታሪክ እያስተማረች ለትውልድ እያስተላለፈች ያለችው ይቺ ቤተክርስቲያን ናት። ዛሬም ጥቃቷ በእጅ አዙር በራሷ በዜጎቿ እርስ በርስ እንዲተላለቁና ታሪክ እንዲያወድሙ የሚያደርጉት የውጭ ዜጎች የውጭ ጠላቶች ናቸው። ይህን ማወቅ ያስፈልጋል ወገኖች። ይህ የቆየ ታሪክ ነው። አሁን ብቻ አይደለም። አሁን ትናንትና ሲያወድሙ፣ ክርስቲያኖች እየፈለጉ ሲገድሉ፣ ቤተክርስቲያን ሲያቃጥሉ አይተናል። ቀደም ብሎ የተጀመረ ነው። አዎ ጠላታቸው ቤተክርስቲያኗ ናት። ለምን? ታሪክ ጠብቃ ስላቆየች፣ ጠላት አላስደፍርም ስላለች፣ ታሪክ ለትውልዱ እያስተማረች ጽፋ ደጉሳ ጠብቃ ስላቆየች፣ አዎ በዚህ ስለምትታወቅ ነው። አሁን በእጃዙር እርስ በርስ ገንዘባቸውን እየረጩ፣ አዎ ስለዚህ እርስ በርስ እዛው መጠቃቃት እዛው ተጫረስ እያሉ ገንዘባቸውን እየረጩ የውጭ ጠላቶች ናቸው ይህን የሚሰሩት። ልብ በሉ ወገኖቼ። አሁን ማን ነው ጠላቷ የቤተ ክርስቲያን የሚለውንም እናያለን። አዎ ይህንን አስቀምጠዋል።
ሌላው ኢትዮጵያ የሃይማኖቷ ጥንካሬ እንዳለ ሆኖ በታሪኳም ጠብቃ አስጠብቃ ለትውልድ እያስተላለፈች መቆየቷም አንድ ሆኖ መልክዓ ምድሯ ደግሞ ለጠላት አይመችም። ይህም አንዱ ነው። መልክዓ ምድሯ አሁን ወደ ሰሜን ወደ ሀገራችን ስትሄዱ ተራራ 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 ተራራው ላይ ሁሉ ገዳማት ነው ያለው። ደብረ ዳሞ ስትሄዱ ተራራ ነው። ተመልከቱ። ላስታ እነዚህ ነገስታቱ በሙሉ የሰሯቸው ተራራውን በሙሉ ቤተክርስቲያን ነው ይዘውታል። አንድ ታሪክ ልንገራችሁ። እዚህ የሃይማኖት አባቶች ኢትዮጵያ ሊጎበኙ ሄዱ። እዚህ የሃይማኖት የካቶሊክ እንትኖች ናቸው፣ የእንትን ኦርቶዶክሶች ናቸው፣ የአርመን ኦርቶዶክሶች ናቸው። እና ሄደው አክሱም ደርሰው ጎንደር አፄ ፋሲለደስ ሲጎበኙ ከርመው ላሊበላ ደግሞ ሄዱ። ላሊበላን ደግሞ እየዞሩ ገዳማቱን፣ ዋሻውን፣ የተለያዩ ገዳማት የታሪክ ቦታዎችን ሁሉ ሲጎበኙ ኑረው እኔ ኳታር ሳልሄድ እዚህ እያለሁኝ መጡና ምን አሉለኛ? ነገስታቱ የድሮ ነገስታት በጣም ሰርተዋል አሉ። ኢትዮጵያ ላይ በክርስትናው ላይ በጣም ሰርተዋል አሉ። ለምን ስንላቸው ተራራውን ሁሉ ቤተክርስቲያን አድርገውታል። ጠላት አሁን የሃይማኖት ውድድር ተይዟል አሉ ኢትዮጵያ ላይ። ነገር ግን ቦታውን ሁሉ ይዘውታል። ልብ በሉ። ዋና ዋና ተራራ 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 የሆኑትን ሁሉ ገዳማት አድርገውታል፣ ይዘውታል። በጣም ጠንካራ አባቶች፣ ጠንካራ ነገስታት እንደነበሩ ተረድተን መተናል አሉ። አያችሁ፣ ልብ በሉ። እዚህ በአካል መጥተው ነው ለእኛ ምስክርነት የተናገሩ። እና እንዲህ ያሉ ጠንካራ አባቶች ነበሩ። እና አገራችን የሃይማኖቷ ጥንካሬ እንዳለ ሆኖ እንደገና ታሪክን ጠብቆ ተንከባክቦ ለትውልድ እያስተላለፉ እያስተማሩ ትውልድ ታሪክን ማቆየቱ እንዳለ ሆኖ መልክዓ ምድሩ ደግሞ ለጠላት አይመችም። አዎ አይመችም። ኢትዮጵያ ምድር እንደምታዩ። ስለዚህ ለዚህ ነው ይህ ሁሉ ተደምሮ አገሪቱን ጠላት ሊደፍር አልቻለም እስካሁን ድረስ፣ ወደፊትም አይደፍርም። ውሸት ነው፣ ውሸት ነው ወገኖቼ። ስለዚህ ይህንን ነው የምንማረው ማለት ነው። ኢትዮጵያ በራሷ እምነት በሕዝቧ ታሪክ የምትታወቅና የምትጠራ ሀገር በመሆኗ ዜጎች በማንኛውም ሀገር ቢሄዱ የበላይነት እንጂ የበታችነት አይሰማቸውም። ይህ እውነት ነው፣ እውነት ነው። እዚህ እንኳን ተሰዳችሁ መታችሁ እናንተንና ሌላውን ዜጋ ማንን እንደሚፈሩ እናንተን የምታውቁ። ልብ በሉ። አሁን እኔ በዚህ በሌላ ሀገር ኳታር በነበርኩበት ጊዜ company ውስጥ ብዙ ወንዶች የሚሰሩ አሉ እና ህንዶች አሉ፣ የተለያየ የተለያየ ሀገር እንትኖች አሉ። አንድ ኢትዮጵያዊ ካለ እንዴት እንደሚፈሩት ተመልከቱ። ኢትዮጵያዊ ቆራጥ ነው። ኢትዮጵያዊ አይዋሽም፣ እውነተኛ ነው። የሰው ገንዘብ አይነካም፣ ሐቀኛ ነው። እነሱ የሚፈሩት በዚህ ሁሉ እምነት አላቸው ወገኖቼ። ይሄ እውነት ነው። ዛሬ እያደረጋችሁ ነው። እውነትነቱ አለ፣ ሐቀኝነቱ አለ። የሰው ገንዘብ አታነሱም። እውነት መናገሩ አለ። ይህን ካደረግን አገርን እያስከበርን ነው። ሃይማኖታችንን እያስከበርን ነው። ይህን እኮ ራሳቸው የመሰከሩት ነው። አንድ ኢትዮጵያዊ ካለ በጣም ይፈሩታል። ያን የሚፈሩት በምንድን ነው? እናንተ በጣም ደረቆች ናችሁ፣ በቃ እንደው እንፈራችኋለን ይላሉ። በጣም የሚገርማችሁ ነገር ይፈራል። የትም ገብቶ ኢትዮጵያዊ አይፈራም፣ አይፈራም። በራሱ የሚተማመን በውስጥ ኃይል አለው።
በውስጥ ኃይል አለው። አንዱን ኢትዮጵያዊ ይፈሩታል። ማት የሌላ ዜጋ አለ እኮ ያሽመደምዱታል። እሱ እንደፈለጉት ነው እንትን የሚሉት። አንድ ኢትዮጵያዊ ካለ ምክንያቱም ያመነበትን ነገር ነው የሚሰራው፣ ባመነበት ነገር ነው የሚኖረው። ጠንካራ ሴት እህቶቻችንስ ወገኖቼ በጣም ጠንካሮች እኮ ናችሁ። ጠንካሮች አላችሁ፣ ጎበዞች አላችሁ፣ ራሳችሁን የጠበቃችሁ፣ ሀገራችሁን የምታስመሰግኑ፣ ሃይማኖታችሁን የምታስመሰግኑ፣ ቤተ ክርስቲያናችሁን የምታስመሰግኑ ጠንካሮች አላችሁ። በዛው አንጻር ደግሞ ወገኖቼ አገርን የሚያሰድቡ፣ ቤተ ክርስቲያን የሚያሰድቡ ልክስክሶች፣ አዎ ገላቸውን የሚያቆሽሹ ከማንም ጋራ ወገኖቼ አሁን እንዲህ ያሉ ሰዎችም አሉ። ልንጠነቀቅ ያስፈልጋል ወገኖቼ። ታሪክን ነው የምናበላሸው። ታሪክን ነው የምናሰድበው። አገራችንን አባቶቻችን ጠብቀው ተፈርተው እስካሁን ድረስ ኢትዮጵያዊ ዜጋ የትም ቢገባ ምንም ነገር የለውም እኮ ስደተኛ ነው፣ እንደ ሌላው ስደተኛ ነው። ግን ይፈራል። ለምንድን ነው የሚፈራው? ደሙ ይፈራል። እንደ ስደተኛ አይደለም የሚቆጥሩት አንድ ኢትዮጵያዊ። መቼም ስደት ሀገር ያላችሁ ወንድሞቼ እህቶቼ ሁላችሁም ታውቃላችሁ። እንደ ኢትዮጵያዊ የሚፈራ የለም። ደሙ ይፈራል። አዎ ግርማ አለው፣ ግርማ አላችሁ። ስለዚህ ይህንን ነው ወገኖቼ። ስለዚህ በማንኛውም ሌላ ሀገር ቢሄዱ የበላይነት እንጂ የበታችነት አይሰማቸውም። ኢትዮጵያውያን ኩራት አላቸው። አዎ ያን ብለን ግን ያልሆነ ነገር እንዳንሰራ ራሳችንንም የሚጎዳን ጥበበኛ መሆን ያስፈልጋል። የእምነታችን ጥንካሬ እንዳለ ሆኖ ወገኖቼ ስነ ምግባራችን ደግሞ ያደገ መሆን አለበት። ወገኖቼ ስማችን ትልቅ ነው። የሀገራችን ስም ትልቅ ነው። እባካችሁ ወገኖቼ በተለይ በጥቃቅን ነገሮች አገርን አናሰድብ፣ ቤተክርስቲያን አናሰድብ፣ ሃይማኖትን አናሰድብ። አባቶቻችን አኩርተውን ያቆዩ የሰጡን ትልቅ ስም አለ፣ ኢትዮጵያዊነት፣ ማንም የሚፈራው። ነገር ግን በስነ ምግባር ብልሹነት አገርን እንዳናሰድብ በጣም ጥንቃቄ ያስፈልጋል እና ስለዚህ ኢትዮጵያዊነት የበላይነት እንጂ የበታችነት አይሰማውም ስለተባለን ግን ወገኖቼ አዎ ጥበበኛ መሆን ያስፈልጋል። ግትርነትም ጥሩ አይደለም፣ ይጎዳል፣ ይጎዳል። ጥበበኛ መሆን አዎ ጥበብን መጠቀም ያስፈልጋል እና የእምነታችን ጥንካሬ፣ የስነ ምግባራችን ጥንካሬ፣ ታሪክ ማወቃችን፣ የአባቶቻችን ግርማ ሞገስ እንዳለ ሆኖ ግን ጥበበኛም ጥበብንም መጨመር ያስፈልጋል፣ ራስንም ይጎዳል ለማለት ነው። ሌላው በሌላ በኩል ኢትዮጵያ ታሪኳን ትጠብቃለች ስንል ከእምነት ጋር የተያያዘ የታሪክ አጠባበቅን በተመለከተ በሌሎች ዓለማት የማይገኙ መጻሕፍት በኢትዮጵያ ብቻ የሚገኙ በመሆናቸው ነው። በኢትዮጵያ ብቻ የሚገኙ ነገር ግን ዛሬ እየተዘረፉ እየተሰረቁ ቅድም እንዳልኳችሁ ጠላቶቻችን የኢትዮጵያ ጠላቶች አልደፈር ብላ የቀረች ሀገር አልደፈር ያለች እስካሁን ድረስ ነገር ግን እጃቸውን አስረዝመው በተለያየ ነገር ቤተክርስቲያን ገብቶ ጽላቱን የሚሰርቀው ከውጭ የመጣ ጠላት አይደለም፣ እዛው የሚያገለግል ካህን ነው። በምንድን ነው? እጃቸው ረጅም ነው። ገንዘብ ሰጥተው በተለያየ ነገር አድርገው ታቦቱ ከመንበሩ እንዲሰረቅ ያደርጋሉ። ብራናው መጽሐፍ ከዕቃ ቤቱ እንዲወጣ ያደርጋሉ፣ እንዲሸጥ ያደርጋሉ። የተለያዩ የታሪክ መጻሕፍቶች፣ የተለያዩ ቅርሶች ከኢትዮጵያ እየወጡ በተለይ አሁን አሁን የቅርስ አጠባበቁም ተቋቁሞ የተወሰኑት የተለያዩትን ነገሮች እያስመለሱ ነው። ያልተመለሱ ግን ማት ቅርሶቻችን አሉ። እነዚህን ማን ነው ያወጣቸው? ማን ነው ከሀገር ያስወጣቸው? የራሳችን ዜጋ ነው። የራሳችን ሌባ ነው። የራሳችን ሆዳም ነው። የራሳችን ባንዳ ነው። የራሳችን አገር ሻጭ ነው ወገኖቼ። ስለዚህ ኢትዮጵያ በሌላ በኩል ኢትዮጵያ ታሪኳን ትጠብቃለች ስንል ከእምነት ጋር የተያያዘ የታሪክ አጠባበቅን በተመለከተ በሌሎች ዓለማት የማይገኙ መጻሕፍት፣ በሌሎች ሀገሮች የማይገኙ መጻሕፍቶች ኢትዮጵያ ላይ አሉ። ለምሳሌ እንጠቅሳቸዋለን። በኢትዮጵያ ብቻ የሚገኙ በመሆናቸው እነዚህን ጠብቃ አስጠብቃ የቆየች ያቆየች አገር ናት። ለምሳሌ የተጠቀሱ መጻሕፍቶች አሉ። መጽሐፈ ኩፋሌ፣ መጽሐፈ ኩፋሌ በሌላው ዓለም ጠፍቶ በሌላው ዓለም ያልተገኘ በኢትዮጵያ ላይ ራሱን የቻለ በቅርስነት የተያዘ በታሪክነት የተያዘ፣ ልብ በሉ፣ በብራና የተጻፈ ብቸኛ ኢትዮጵያ ላይ ብቻ የተገኙ መጻሕፍቶች ናቸው። መጽሐፈ ኩፋሌ፣ መጽሐፈ ሄኖክ ኢትዮጵያ ላይ ነው የተገኘው። አሁን ታትሟል፣ አሳትመውታል። ኢትዮጵያ ላይ በዓለም ተፈልጎ ኢትዮጵያ ላይ ነው የተገኘው። አክሲማሮስ መጽሐፍ፣ እነዚህ ሁሉ በብራና የተገኙ የታሪክ መጻሕፍቶች ናቸው። ለምሳሌ እነዚህን ጠቀስን እንጂ መዓት የታሪክ መጻሕፍቶች የሀገር ቅርስ የሆኑ፣ የሀገር ልማት የሆኑ፣ የሀገር ሀብት የሆኑ እነዚህን ሁሉ ጠብቃ ያለች ለትውልድ ያስተላለፈች ቤተ ክርስቲያን ናት። ሀገር የምትባለው ለዚህ ነው ወገኖቼ። ሌላው የ3000፣ ይቅርታ፣ የ3000 ዓመት ታሪኳ በጽሁፍ ሰፍሮ የሚገኝባት ኢትዮጵያ በስልጣኔና በነጻነት ይልቁንም በፊደል በስነ ጽሁፍ ከጥንታውያን ግብፅና ግሪክ ጋር የምትወዳደር አገር ናት። ማን? ኢትዮጵያ የምትወዳደር ታላቅ አገር ናት። ከግብፃውያኖቹ ጋር በጋብቻ፣ በንግድ፣ ንጉስ በማንገስ በመሳሰሉት የጠነከረ ግንኙነት ነበራት ከግብፅ ጋር። አዎ፣ የጠነከረ ግንኙነት፣ ልብ በሉ፣ ከግብጾች ጋራ የጠበቀ ግንኙነት ነበራት። ማን? ኢትዮጵያ። በምን? በጋብቻ፣ በንግድ፣ ንጉስ በማንገስ በመሳሰሉት የጠነከረ ግንኙነት ነበራት ኢትዮጵያና ግብጽ። ኢትዮጵያ የሚለው አሁን ተቆራርሶ ተቆራርሶ አለቀ እንጂ እነ ሱዳን፣ እነ ግብጽ፣ ታችኛው ግብጽ ሁሉ ኢትዮጵያ ተብሎ ይጠሩ ነበር። ሰፊ የነበረች አገር ናት። ስለዚህ እነዚህ ሁሉ በኢትዮጵያ ስም ይጠሩ ስለነበረ በጋብቻም ይጋቡ ነበረ፣ በንግድም ይገናኙ ነበረ። እንግዲህ በእንስሳት በተለያዩ በሰረገላ፣ በፈረስ፣ በበቅሎ በተለያዩ ተጓጉዘው ነው እንግዲህ ይነግዱ የነበረው። በዚህ ሁኔታ ነው እንግዲህ በንግድ ንጉስ በማንገስ ኢትዮጵያ ላይ መጥቶ በማንገስ እነሱ ኢትዮጵያውያን ሂደው በማንገስ አብረው ይተባበሩ እንደነበረ በጣም የጠነከረ ግንኙነት እንደነበረ ነው የሚያሳየው። ሌላው ከነበራቸው ሰፊ ግንኙነት የተነሳ በግብፅ ነግሶ ወይም ሰልጥኖ የነበረው ንጉስ ዘርህፒያንኪ የሚባል ኢትዮጵያዊ ተጠቃሽ ነው። ኢትዮጵያዊ ነው፣ ነገር ግን በግብጽ ነግሶ የነበረ ማለት ነው። እንግዲህ በዘርህፒያንኪ የሚባል ኢትዮጵያዊ ተጠቃሽ ነው። ይህ የጠነከረ ግንኙነት ለ1600 ዓመታት ያህል ቀጥሎ ኢትዮጵያ በዚህ ዘመን 111 ጳጳሳት ወደ ኢትዮጵያ አስመጥታለች። በእነዚህ ጳጳሳት ተመርታለች ኢትዮጵያ። 1000፣ ይህ የጠነከረ ግንኙነት 1600 ዘመናት ያክል አብረው በጠነከረ ግንኙነት ነበሩ። በዚህ ውስጥ ግን 111 ጳጳሳትን ከግብጽ በማስመጣት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባትነት ትጠቀም ነበር ማለት ነው። ቋንቋ እያስተረጎመች። በጣም የሚገርም ነገር እኮ ነው። እንዴት የፍቅር ዘመን እንደነበረ ልብ በሉ። አሁን እኛ ከዛ ወጥተናል። የራሳችን ጳጳሳት፣ የራሷ ፓትርያርክ፣ የራሷ ጳጳስ እየሾመች ነው። ዛሬ ቤተ ክህነቱ ተከፋፍሎ የኦሮሚያ ቤተ ክህነት፣ ነገ ደግሞ የትግራይ ቤተ ክህነት፣ ነገ ደግሞ የአማራ ቤተ ክህነት፣ ነገ ደግሞ በጣም የሚገርም የሚገርም ነገር ነው በእውነት። ይህን ያህል 111 ጳጳሳት በአስተርጓሚ እየመሩ እያስተማሩ አንድ አድርገው ቀጥ አድርገው ኢትዮጵያን ሲመሩ የነበሩ መንፈሳዊ፣ ይህ ሁሉ የኢትዮጵያ ሕዝብ ምን ያህል መንፈሳዊ እንደሆነ የሚያሳይ ነው። የተቀደሰ ሕዝብ እንደሆነ። አይ ከሌላ መጥተው በአስተርጓሚ የሃይማኖት አባት ስለሆነ ብቻ በአስተርጓሚ መጥቶ በአስተርጓሚ ቀድሶ በአስተርጓሚ ሰብኮ በአስተርጓሚ አሳልሞ ቡራኬ ሰጥቶ አምኖ የሚኖር ሕዝብ፣ ልብ በሉ፣ የተቀደሰ ሕዝብ የነበረበት ጊዜ እንደነበረ ነው የሚያሳየውና ስለዚህ እነዚህ ጳጳሳት አሳለ ዛሬ በአንጻሩ ደግሞ ከ60 እስከ 70 ጳጳሳት አላት ዛሬ የኛ ቤተክርስቲያን ጳጳሳት። ሁለት ፓትርያርኮች አሉ። መቼም መልሶ ያው መታረቁ መገናኘቱ ጥሩ ነው። ሁለት ሲኖዶስ ተፈጥሮ በጥላቻ በፖለቲካ ሁለት ሲኖዶስ ተፈጥሮ ሁለት ፓትርያርኮች፣ አሁን ሁለቱም ፓትርያርኮች ቤተክርስቲያኒቱ መልሳ ደግሞ እርቅ ወርዶ ሰላም ወርዶ አንድ ሁኖ ሁለት ፓትርያርኮች አሉን። ወደ 70 የሚሆኑ ጳጳሳት ደግሞ አሉ። እነዚህ ጳጳሳትም ሆነው በራሳቸው ቋንቋ እያስተማሩ መግባባት አልተቻለም። ከባድ ነው ወገኖች፣ መግባባት አልተቻለም። ህዝቡን መመለስ አልተቻለም። ንስሐ ማስገባት አልተቻለም። የጽድቅ ስራ መስራት አልተቻለም። አንድነት አልተፈጠረም። በየቦታው ክፍፍል አለ፣ ዘረኝነት አለ፣ ዘረኝነት አለ፣ ነግሷል ዘረኝነቱ። ቤተ ክርስቲያኒቱ ውስጥ ሁሉ ገብቶ ተሰግስጎ ሙስናው፣ ዘረኝነቱ ቤተ ክርስቲያን ገብቷል። በጣም ከባድ ነው እና አሁን ምንድን ነው የሚያሳየው? ይህ በዚህ ደረጃ እንኳን የነበረች ቤተ ክርስቲያን ናት ማለት ነው። ኢትዮጵያ ተመልከቱ፣ 111 ጳጳሳት ከግብፅ አስመጥታ በእነዚህ ተመርታለች የኢትዮጵያ ቤተክርስቲያን። ኢትዮጵያ አዎ ጥሩ ዘመን ነበረ። ህዝቡ የተቀደሰ ህዝብ ነው። የዋህ ህዝብ ነው። አዎ አሁንም ህዝቡ ላይ ችግር የለም። መሪዎቹ ላይ ነው ችግር ያለው። አዎ ይህን ነው የምናየው። ከግብጽ በማስመጣት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባትነት ትጠቀም ነበር።
ኢትዮጵያና ግብጽ የነበራቸውንም ግንኙነት እጅግ የጠነከረ እንደነበር ከክርስቶስ ልደት በፊት በ490 ዓመተ ምህረት የነበረ የምዕራባውያን የታሪክ ጸሐፊ ሄሮዶቱስ መረጃዎችን በማጣቀስ ገልጾ ጽፏል ይላል። እስቲ ምንድን ነው ያለው? እሱን እንየው ደግሞ ምን ብሎ ነው የጻፈው? ይህ ሰው ግብፃውያንና ኢትዮጵያውያን የጠነከረ ግንኙነት እንደነበራቸው ነው። እንግዲህ ከክርስቶስ ልደት በፊት በ490 ዓመተ ምህረት የነበረ የምዕራባውያን የታሪክ ጸሐፊ ሄሮዶቱስ መረጃዎችን በማጣቀስ ገልጾ ጽፏል ይላል። ኢትዮጵያ የነበራት ሀገራዊ ግንኙነት በእነዚህ በሁለቱ በግብፅና በግሪክ ብቻ ተወስኖ የቀረ ሳይሆን ይላል፣ ሀያላን ከሚባሉት ከሶሪያ፣ ከፋርስና ቁስጥንጥንያ ግዛቶች እንዲሁም በየመንና ኑቢያ ከመሳሰሉት በሀገራዊ ጉዳዮች ዙሪያ በሃይማኖትና ሃይማኖታዊ ስርዓት ደግሞ አምስቱ የምስራቅ አብያተ ክርስቲያናት Oriental Church ከሚባሉት ሀገራት ራሷንና ግብፅን ጨምሮ አርመን፣ ሶሪያ፣ ህንድ ጋር ግንኙነቷ እስካሁን እንደጠበቀ ይገኛል ይላል ጸሐፊው። እንደዚህ ነው የሚለው እና ስለዚህ እንግዲህ ይህንን ነው ያየ ነው። እንግዲህ ወገኖቼ ይህን ታሪክ ስንማር እናንተ በበለጠ እንድታነቡ እንድትመራመሩ፣ ለካ ሀገራችን እንደዚህ ናት፣ ለካ ቤተ ክርስቲያናችን እንደዚህ ናት፣ ኢትዮጵያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማለት ለካ ራሷ ኢትዮጵያ ነች። ኢትዮጵያ ማለት ለካ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት ለካ ብለን እንድናቅ ነው እንድንረዳ ነውና ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ወደፊት የምናየው የኢትዮጵያና የኢትዮጵያውያን መጠሪያ ስሞች የሚለውን ደግሞ ቀጥለን እናያለን። ታሪክን እንዴት ማወቅ ይቻላል የሚለውን ነው ያየነው። አምላከ ቅዱሳን በያላችሁበት ይጠብቃችሁ፣ ሰላማችሁን ያብዛ። እግዚአብሔር አምላካችን ሀገራችንን ሰላም ያደርግልን፣ ሕዝባችንን ይጠብቅልን፣ በዓለማችን ያለውን ደዌ ያስወግድልን። አሜን።